ሻሎም ቅዱሳን እንዴት ናችሁ? በጌታ የተወደዳችሁ በጌታ የተከበራችሁ እንዴት ናችሁ? ቆይታ ሁሉ መልካም ነው። እኔ አለሁ እግዚአብሔር ይመስገን። እኔ ወንድማችሁ አገልጋይ ውድነህ ኃይለ ሚካኤል እባላለሁ። ጌታ ለዘለዓለም ይባረክ። የጠበቀን ያገዘን የረዳን ጌታ ለዘለዓለም ይባረክ። ዳዊትም ሲናገር የረዳኝን እግዚአብሔርን አመሰግነዋለሁ ነው የሚለው። እኛም ደግሞ የረዳንን እግዚአብሔርን እናመሰግነዋለን። ጌታ ለዘለዓለም የተባረከ ይሁን። ዛሬ ይዤላችሁ የመጣሁት የመጽሐፍ ቅዱስ መልእክት የዚህ የመጽሐፍ ሕግ ካፋችሁ አይለይ የሚለው ርዕስ ይዤላችሁ ቀርቤያለሁ። እግዚአብሔር አምላክ በእርሱ በእግዚአብሔር አምላክ ውስጥ ሆነን በትእዛዙ ስንመላለስ እግዚአብሔር አምላክ የተናገረልን በረከቶች፣ ስኬቶች በሙሉ እንደሚለቅልን አምናለሁ። መጽሐፍ ቅዱስ የያዛችሁ ሰዎች ኢያሱን 1:8 ያለውን እናነባለን። በጌታ ስም አነባለሁ። የዚህ የሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜም መንገድህ ይቃናልሃል፣ ይኸው ይቃናልሃል፣ ይከናወንልሃል። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩም አለ። ይህንን ቃል እግዚአብሔር አምላክ ለኢያሱ ሲነግረው ወደ ላይኛው ስትመለከቱ ለአባቶቻቸው ለነ ሙሴ የገባላቸው ኪዳን ነበር። እግዚአብሔር አምላክ ያንን ኪዳን በኢያሱ ሊፈጽም ስለፈለገ ወደ ግራም ወደ ቀኝም አትበል አለው። ዛሬ እኛ አሁን እግዚአብሔር የተናገረልን በረከት እያለ ወደ ግራም ወደ ቀኝም ስንል የተናገረልንን የእግዚአብሔርን ፍጻሜ ልንይዘው አንችልም። ለምን? ዓለም ብዙ ነገር ታሳያለች። የዓለም መንገድ ሰፊ ናት። እሷ ሰፊ መንገድ ደግሞ የህይወት መንገድ አይደለም። ለኃጢአትና ለሞት የተመቸ መንገድ ነው ሰፊ መንገድ። ጠባቡ መንገድ ደግሞ የህይወት መንገድ ነው፣ የበረከት መንገድ ነው፣ የዘላለም ደስታ ነው። አሁን እግዚአብሔር አምላክ እዚህ ጋር ኢያሱን ወደ ግራም ወደ ቀኝም አትበል ሲለው ይታያል። ወደ ግራም ወደ ቀኝም አትበል አለው። አይዞ ጽና፣ በርታ አለው። አሁን በህይወታችን ላይ ወደ ግራና ወደ ቀኝ ስንል እግዚአብሔር አምላክን ልናገኘው አንችልም። ለምን ካልን ወገኖቼ ወደ ግራና ወደ ቀኝ የሚያመቻቸው የዓለም ብልጭልጭ ነው። የዓለም ብልጭልጭ እግዚአብሔርንም እኛንም ሊያስደስተን አይችልም። ስለዚህ ወገኖቼ በእግዚአብሔር ዘንድ ልመናችንን እያስታወቅን ወደ ግራም ወደ ቀኝም ሳንል እግዚአብሔር የገባልንን ኪዳን ለመውረስ እግዚአብሔር የገባልንን ቃል ለመውሰድ ወደ ግራም ወደ ቀኝም ማለት አያስፈልግም። ለዚህ ነው ብዙ ጊዜ ትንቢት ይነገራል፣ ቃል ይመጣል፣ እግዚአብሔር አምላክ የገባልን ኪዳን አለ። ቶሎ የማይፈጸምበት ምክንያት ወደ ግራም ወደ ቀኝም ስለምንል ነው። ይህንን ቪዲዮ የምትመለከቱ ወገኖች ወደ ግራም ወደ ቀኝም አትበሉ። አይዟችሁ፣ ጽኑ። ፈተና ሊመጣ ይችላል፣ ጽኑ። ረሃብ ሊመጣ ይችላል፣ ጽኑ፣ ጠንክሩ። ወደ ግራም ወደ ቀኝም አትበሉ። እግዚአብሔር አምላክ ወደ ተናገረላችሁ ርስት፣ ወደ ተናገረላችሁ ከነዓን ትገባላችሁ። መጽሐፍ ቅዱስ ላይ ኢያሱ ከነዓን እንደገባ ይናገራል መጽሐፍ ቅዱስ። የእስራኤል ሕዝብ በሙሉ ከግብፅ ከወጣ በኋላ ምድረ በዳ ላይ እንደሞቱ ይናገራል። ሙሴ ራሱ ወደ ከነዓን አልገባም፣ በምድረ በዳ ላይ ነው የሞተው። ኢያሱና ካሌብ ግን ይሄንን ሕግ ስለጠበቁ ወደ ግራም ወደ ቀኝም ሳላሉ የእግዚአብሔርን ትእዛዝ ስለጠበቁ ወደ ከነዓን መግባት ሆኖላቸዋል። እግዚአብሔር ተናገራቸው፣ እንደዚህ አላቸው፣ ወደ ግራም ወደ ቀኝም አትበሉ፣ ለአባቶቻችሁ የማልኩላቸውን መሐላ ለአባቶቻችሁ የገባሁትን ኪዳን እፈጽማለሁ በእናንተ አለ። ወደ ግራም ወደ ቀኝም አትበሉ አለ። የዚህ መጽሐፍ ሕግ ከአፍህ አይለይ ማለት የእግዚአብሔር ትእዛዛት ናቸው። የእግዚአብሔር ትእዛዝ የሰጠን ትእዛዝ እርሱን የምናስደስትበት ትእዛዝ ስንፈጸም ወደ ከነዓን እንገባለን፣ ወደ ርስታችን እንገባለን። ወገኖች ይህንን ቪዲዮ የምትመለከቱ ሰዎች ወደ ግራም ወደ ቀኝም እያላችሁ ያላችሁ ሰዎች ካለ ወደ ግራም ወደ ቀኝም አትበሉ። አንድ መስመር በእግዚአብሔር ዘንድ ብቻ ቁሙ። እግዚአብሔር አምላክ ወደ እናንተ ይመጣል። ትንቢት ዘገየባችሁ አስቡት። ወደ ለምንድን ነው የዘገየብኝ በሉ። የዛሬ 10 ዓመት ትንቢት ሊነገራችሁ ይችላል። ተደጋጋሚ ትንቢት ያ ተመሳሳይ ሆኖ ሊመጣ ይችላል። ለምን ዘገየብኝ ብላችሁ አስቡት። ወደ ግራም ወደ ቀኝም ሳላለን ነው። ወደ ግራም ወደ ቀኝም ስንል እግዚአብሔር አምላክ ወደ እኛ ጋር ትንቢቱን ለማስፈጸም ሊመጣ አይችልም። ወገኖቼ እግዚአብሔርን በመጠባበቅ ነው። ኢየሱስ ክርስቶስን ሉቃስ ወንጌል ምዕራፍ 3 ቁጥር 34 ላይ ስትመለከቱት ስምዖን የሚባል አንድ ነቢይ ነበረ። በብሉይ ኪዳን የነበረ መሲሁን ክርስቶስን ሳያይ እንደማይሞት በመንፈስ ተረድቶ ነበረ። ይጠባበቀው ነበረ መሲሁን ለማየት። የት ነው የሚጠባበቀው ካላችሁ ወደ ቤተ መቅደስ እየገባ ነው። ወደ ቤቱ አይደለም፣ ወደ ቤተ መቅደስ እየገባ በየቀኑ ቤተ መቅደስ ነው። በየቀኑ መሲሁን ለማየት ሁል ጊዜ በመንፈስ ቅዱስ ይጸልያል። ግን እየተጠባበቀ ስለነበረ ወደ ግራም ወደ ቀኝም ስላላለ መሲሁን ክርስቶስን ሊያየው ችሏል። ሊያየው ችሏል። እንደዚህ ብሎ ተናገረ። በዓይኖቼ ተመለከቱ አለ። ብላቴናውን ኢየሱስን ተመለከቱ አለ። አሁን ባሪያን በሰላም አሰናብተው አለ። ወገኖቼ ከተመለከተው በኋላ ክርስቶስን ኢየሱስን ከተመለከተው በኋላ ባሪያን በሰላም አሰናብተዋል። ወገኖች ወደ ግራ ወደ ቀኝ ስንል እግዚአብሔር አምላክ በእኛ ላይ ሊሰራ አይችልም። አንድ ጊዜ ድምፁን ሰምተን አንድ ጊዜ ይሄንን ቃል አውቀን ወደ ግራ ወደ ቀኝ ማለት አያስፈልግም። ይህ ቃል የእግዚአብሔር ትእዛዝ ያለበት ነው። ይህ ቃል የሚፈውስ ነው። ይሄ ቃል የሚያድን ነው። ይህ ቃል እውነተኛ መንገድ ነው። ይህ ቃል ፈውስ ነው። ወገኖቼ ከዚህ ቃል ውጭ ፈውስ የለም። ከዚህ ቃል ውጭ የሚያድን የለም። የዚህን ቃል ሕግ ስንጠብቅ እግዚአብሔር ወደኛ ይመጣል። አንዳንድ ጊዜ እየጸለይን እየጸለይን እየተጋን መስመር ስንስት መንፈስ ቅዱስ እኛን ሊያገኘን ሲል እኛ በቦታው ካልተገኘን ነገራችን እየራቀ ነው የሚመጣው። ኢያሱ እስከሚያረጅ ድረስ ወደ ግራም ወደ ቀኝም አላለም። የአምላኩን የእግዚአብሔርን ድምፅ ይጠባበቅ ነበር። የአምላኩን የእግዚአብሔርን ድምፅ በመስማት ብቻ ይመላለስ ነበረ። ወገኖቼ ዛሬ ላይ እስቲ ምንድነው ወደ ግራና ወደ ቀኝ ያደረገን? ምንድነው ወደ ግራና ወደ ቀኝ እየመራን ከእግዚአብሔር ቤት እያሾለከን ያለው? ከተነገረልን ትንቢት እያራቀን ያለው ምንድነው እሱ? የዚህን መጽሐፍ ሕግ ጠብቁት። ቢዘገይም በእርግጥ እግዚአብሔር አምላክ ይመጣል። እስቲ እግዚአብሔር ወደ እኔ ይመጣል በሉ። እግዚአብሔር ወደ እኔ ይመጣል በሉ። እግዚአብሔር ወደ እኔ ይመጣል በሉ። እግዚአብሔር ወደ እናንተ ይመጣል፣ አይዘገይም። ጌታ ቅርብ ነው። መጽሐፍ ሲናገር አንዲት ቃሌ ከምታልፍ ሰማይና ምድር ብታልፍ ይቀላል አለ ጌታ። ስለዚህ ሕጉን ስንጠብቅ የተናገረን የትንቢቱ ቃል ይፈጸማል። ለዚህ ነው ብዙ ጊዜ ሰዎች እየጸለዩ ነው፣ እየጾምኩኝ ነው፣ ለውጥ አላመጣሁም በሕይወቴ ይላሉ። ጌታ ይናገረኛል፣ ትንቢቱ ቆየብኝ ይላሉ። ለምንድን ነው ካላችሁ ተረጋግተን ስናስበው በመጽሐፍ ቅዱሳዊ ሕግ ስንሄድ ኢያሱን እግዚአብሔር ወደ ግራም ወደ ቀኝም አትበል አለው። ለአባቶች የማልኩላቸውን መሐላ ርስቷን፣ ምድሪቷን፣ በረከቷን ወተትና ማር ወደምታፈሰው ወደ ከነዓን ትገባለህ አለው። ለምን? ወደ ግራና ወደ ቀኝ ስላላለ ነው። ስለዚህ እስከ ዛሬ ትንቢትሽ የዘገየው፣ እስከ ዛሬ ትንቢት የዘገየው ወደ ግራና ወደ ቀኝ ብለህ ሊሆን ይችላል። ወደ ግራና ወደ ቀኝ ብለሽ ሊሆን ይችላል። ጌታን በመተማመን ጠብቂ። እግዚአብሔር አምላክ ወደ አንቺ ይመጣል። ወደ ትዳርሽ ይመጣል። ወደ መስሪያ ቤትሽ ይመጣል። በመስሪያ ቤት ካልተመቻችሁ ያለቀሳችሁ ከሆነ ነገሬ ይቀየር የምትሉ ሰዎች እግዚአብሔር አምላክ ወደ እናንተ ይመጣል። ታሪካችሁ ይቀየራል። ቀንበር ይሰበራል። ትዳራችሁ መሃል የገባ የትኛውም የጨለማ መንፈስ ይሰበራል። በጌታ በኢየሱስ ስም ይሰበራል። ፊት ለፊታችሁ ላይ እንቅፋት የሆነ ነገር ትጸልያላችሁ፣ እንቅፋት የሆነ ትጸልያላችሁ፣ ዜሮ ያደረጋችሁ ነገር በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ይሰበር። በኢየሱስ ስም ይሰበር። እግዚአብሔር ከእናንተ ጋር ነው ያለው። እህቴ ወደ ግራም ወደ ቀኝም አትበሉ። ይህንን ቪዲዮ የምትመለከቱት ኤርትራውያን፣ ኢትዮጵያውያን፣ በዓለም ዙሪያ ያላችሁ ሰዎች ወደ ግራም ወደ ቀኝም አትበሉ። ዓለም የምትሰጣችሁን ግብዣ እምቢ በሏት። ዓለም ስትጋብዛችሁ እምቢ በሉ። የዓለም ግብዣ ወደ ገደል ነው፣ ወደ ሲኦል ነው። ስለዚህ ወገኖቼ እግዚአብሔር አምላክን በመተማመን ጠብቁት። እግዚአብሔር ወደ እናንተ ይመጣል። እግዚአብሔር ወደ አንቺ ይመጣል። እግዚአብሔር ወደ አንተ ይመጣል። ወገኖቼ ጌታ ከእናንተ ጋር ነው። ጌታ ከእናንተ ጋር ነው። ቀንበር ይሰበራል። መርገም ይሰበራል። ለምን እንደሆነ አላውቅም። መንፈስ ቅዱስ ይሄንን ስላሳሰበኝ ነው ወደዚህ ቪዲዮ ቀርቤ እየተናገርኩ ያለሁት። ወገኖቼ ጌታ ቅርብ ነው።
ጌታ ቅርብ ነው። ነገሬ ዘገየብኝ የምትሉ ሰዎች አልዘገየም። መስመራችሁን ጠብቁ። እግዚአብሔር አምላክ ወደ እናንተ ይመጣል። ጌታ ኢየሱስ ወደ እናንተ ይመጣል። ጌታ እግዚአብሔር ወደ እናንተ ይመጣል። አሁን በዚህ ዙሪያ ግራ የተጋባችሁ ያላችሁ ሰዎች ከኔ ጋር አብረን እንጸልያለን። በእምነት በእምነት እንጸልያለን። ወደ ከነዓን ገባው እያለን እንጸልያለን። ወደ ርስቴ ገባው እያለን እንጸልያለን። እስቲ ከኔ ጋር እንጸልይ። በጌታ በኢየሱስ ክርስቶስ ስም የዘላለም አባት እግዚአብሔር ሆይ፣ ነገራቸው የዘገየባቸው ተናግራቸው ከአንደበት ቃል የወጣው፣ በነቢያቶች አልፈ የተናገርካቸው፣ በህልም አልፈ የተናገርካቸው ዘገየብኝ ያሉ ሰዎች ከዚህ ሰዓት ጀምሮ ወደ ፍጻሜያቸው ይግቡ፣ ወደ ርስታቸው ይግቡ፣ ወደ ከነዓን ይግቡ፣ ወተትና ማር ወደምታፈሰው ምድር ይግቡ። በጌታ ኢየሱስ ስም እንዳይገቡ እንዳይጓዙ የተደገመ ድግምት ቢሆን ከዚህ ሰዓት ጀምሮ የፈረሰ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። በጌታ ኢየሱስ ስም የፈረሰ ይሁን። መጓዝ ይሁንላቸው፣ መሻገር ይሁንላቸው። ከመልሳቸው ጋር ይገናኙ፣ ከስኬታቸው ጋር ይገናኙ። እያለቀሳችሁ ያላችሁ ሰዎች ከዚህ ሰዓት ጀምሮ እንባችሁ የታበሰ ይሁን። እንባችሁ የታበሰ ይሁን። በጌታ በኢየሱስ ስም ለቅሶ በቃ፣ ለቅሶ በቃ። ከመልሳችሁ ጋር ተገናኛችሁ። ቀንበር ተሰበረ፣ መርገም ተሰበረ። ዘር ሐረግን ቆጥሮ የመጣ መርገም ከዚህ ሰዓት ጀምሮ ተሰበረ። እስቲ ሶስት ጊዜ ተሰበረ በሉ። መርገም ተሰበረ፣ መርገም ተሰበረ፣ መርገም ተሰበረ። ጌታ ከአንቺ ጋር ነው ያለው። ጌታ ከአንተ ጋር ነው ያለው። ኤርትራውያን፣ ኢትዮጵያውያን፣ በደቡብ አፍሪካ ያላችሁ ሰዎች፣ በአረብ አገር ላይ የሚሰሩ ሴቶች፣ ወጣቶች፣ እናቶች የሆናችሁ ማናችሁም ልትሆኑ ትችላላችሁ። ይህንን ቪዲዮ የምትመለከቱ ሰዎች እግዚአብሔር አምላክ ምስክሬ ነውና ወደ ግራም ወደ ቀኝም አትበሉ፣ ጸልዩ። እግዚአብሔር አምላክ ወደ እናንተ ይመጣል። ትንቢት ሲነገራችሁ ተስፋ አትቁረጡ። አንድ ቦታ ጌታን ጠብቁ፣ ጸልዩ። እግዚአብሔር ሰማያትን ስለ እናንተ ይከፍታል። ሰማይ በአንጻራችሁ ይከፈታል። መጽሐፍ ቅዱስ ሲናገር ማቴዎስ 7 ምዕራፍ 7 ቁጥር 7 ላይ እንደዚህ ይላል፣ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ይላል። የሚለምን ሁሉ ይቀበላልና መዝጊያንም የሚያንኳኳ ይከፈትለታል ይላል። ሰማይን አንኳኩ ይከፈትላችኋል፣ ለምኑ ይሰጣችሁማል። ተስፋ አትቁረጡ። አንድ ቦታ ሆናችሁ ጌታን ጠብቁ፣ ጸልዩ። ወደ ግራ ወደ ቀኝ አትበሉ። ሰይጣን የሚያመጣውን ሐሳብ አትቀበሉ። እግዚአብሔር ከእናንተ ጋር ነው ያለው። በቀጣይ ፕሮግራም እስክንገናኝ ድረስ መልካም ቆይታ። ሻሎም።